ከዚህ ስትወጣ በጀርመን ቪዛ ነው የሄደችው። ከ5 ዓመት በፊት ባለው በቃ ስልኩ አይሰራም፣ አትደውልም። በቃ ዋንዴ አቆመች። በቃ ከኛ ጋር ያላትን ግንኙነት ቶሎ ገንዘብ አግኝታ ቤተሰብ ለመርዳት ምናምን ታስብ ነበር። የሆነ ቀን እንዲያውም ነገ እመጣለሁ ብላን ተዘጋጅተን ሁሉ ጠብቀናት ነበር።
እንጃ የእሱ አስተሳሰብ ዝም ብሎ በአየር ዝም ብሎ በንፋስ የሚመጣም ነገር አድርጋ ነው መሰል የምታስበው።
እኔ አንቺ ከሌለሽ አብዳለሁ ነበር የምትላት ድሮ እዚህ እያለች ማለት ነው። በእናቷ አይሆንላትም ነበር።
አሁን ነገ ትደውላለች ደግሞ ስል በቃ ስጠብቅ 5 ዓመት እያስቆጠረች።
ብቸኝነት ታበዛለች። ከካምፑ ላይ ከምትኖረው ከማንም ጋር መገናኘት አትፈልግም።
ጭንቀት ነው ሁልጊዜ ያው 11 ዓመት 12 ዓመት እንደ ውሃ ጥም ጉሮሮ ደርቆ አንቺ ከሌለሽ እኔ ሰው አልሆንም የሰው ሀገር አብጄ እንዳልቀር ትለኝ ነበር። ራሷን ጥላ ራሷን የጣለች መስላ ነው የምትሄደው። ልጆች ወልደሻል እንግዲህ እንደ ልጆችሽ ብዬ ለምናታለሁ። እኔ ምን ላድርግ?
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንዴት ናችሁ? እንተዋወቅ።
እሺ፣ እኔ ጽጌ ማርያም እባላለሁ። እሷ እናቴ ናት።
እንደምን አሉ?
እግዚአብሔር ሰላም።
ሁሉ ሰላም? እንተዋወቅ።
እሺ፣ ትውረስ እሸቴ ይባላል።
ትውረስ እሸቴ። እንግዲህ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል እናትና ልጅ ለአንድ ጉዳይ መጥታችኋል። እንኳን ደህና መጣችሁ እላለሁ አስቀድሜ። ምን እግር ጣላችሁ?
እሺ፣ ታናሽ እህት የነበረችኝ ወደ ስዊድን ሀገር ከሄደች 10 ዓመት ሆኗታል። ከዚህ ስትወጣ በጀርመን ቪዛ ነው የሄደችው። ጎረቤት ነበረች እና ስዊድን ሀገር የምትኖር ጀርመን መታ ይዛት ሄደች ወደ ስዊድን ማለት ነው። ከዛ ስዊድን ሀገር ደግሞ እሷ ለአንድ ሳምንት ቆየች እሷ ጋር። እጇን ለመንግስት መስጠት ነበረባትና under age ነኝ ብላ እጇን ለመንግስት ሰጠች፣ መኖሪያ ፈቃድ ለማግኘት ማለት ነው። የተወሰነ አመት ያው under age በሚል ነው ካምፕ የምትኖር የነበረው። ከዛ በኋላ ያው ወረቀት ለማግኘት ኤርትራዊ ነኝ ምናምን ብላ እንትን ለማለት ትንሽ ተቸግራለች ወረቀቱን ለማግኘት እና እንደዛ ታወራልኝ ነበር። ቶሎ ቀጥታ አላገኘችም ማለት ትንሽ ደክም ያለው ምናምን ትል ነበር። ከዛ በኋላ ያው እንደዋወላለን፣ በስልክ እንገናኛለን። እመጣለሁ ነገ እመጣለሁ ያው ትለን ነበረ። ካሁን ካሁን መምጣቷን እንጓጓ ነበር። በኋላ ላይ ግን እስከ 5 ዓመት ምናምን እንገናኛለን በስልክ። ከ5 ዓመት በፊት ማለት ነው። ብቻ የሆነ ጥሩ አይደለም። ከዚህ አስባ የሄደችውና እዛ የገጠማት ነገር እሷ እንዳሰበችው አይደለም።
ምን አስባ ነበር የሄደችው? ስትሄድ ለትምህርት ነበር?
ለስራ።
ለስራ ነበር
ለስራ ነው። ቶሎ ሄዳ ቶሎ ሰርታ ቶሎ ቤተሰብ ለመቀየር ነው ሀሳቧ የነበረው።
የብዙዎች ህልም ነው፣ የብዙዎች ሀሳብ ነው ሲሄዱ።
እንደዛ ነበር። እዛ ስትሄድ ግን የገጠማት እንዳሰበችው አይደለም። ስለዚህ ያ ትንሽ ጭንቀት የፈጠረባት ይመስለኛል። ከዚህ እንዳሰበችው ስላልሆነ እና በልጅነቷም ስለሆነ በቃ ያለ የልጅነት ጉጉት አለ። ቶሎ ገንዘብ አግኝታ ቤተሰብ ለመርዳት ምናምን ታስብ ነበረ። ያ እንዳሰበችው አልሆነም። እዛ ሄዳ ያ ጭንቀት ሳይፈጥርባት አልቀረም። ከዛ ኖርዌይ ለጸበል ትሄዳለች። መምህር ግርማ እዛ ሲሄዱ እዛ እሳቸው ጋር ጸበል ልትጠመቅ ሄዳ እንደምታገኛቸው ምናምን ትነግረን ነበር። ከዛ በኋላ ግን ጥሩ አይደለም። በቃ ጭንቀቱ፣ የመንፈስ ጭንቀት አዎ፣ እንደዛ ጥሩ አልነበረችም ብቻ በአጠቃላይ።
መንፈስ ጭንቀት፣
ከዛ ከ5 ዓመት በፊት ባለው በቃ ስልኩ አይሰራም፣ አትደውልም። በቃ ዋንዴ አቆመች። በቃ ከኛ ጋር ያላትን ግንኙነት ነገ እመጣለሁ ከነገ ወዲያ እመጣለሁ ብላን በጉጉት እንጠብቃት ነበር። የሆነ ቀን እንዲያውም ነገ እመጣለሁ ብላን ተዘጋጅተን ሁሉ ጠብቀናት ነበር። ለምን ወስና መምጣት እንደከበዳት እኛም
መኖሪያ ፈቃዷ ተስተካክሎላት ነበረ።
ወረቀት አግኝታለች።
ወረቀት አግኝታለች።
ወረቀቱን አግኝታለች።
ድንገት እመጣለሁ ብላ ታዲያ ምን ገጠማት?
አናቅም። በቃ ነገ ትሄጃለሽ፣ ከነገ ወዲያ ትሄጃለሽ ይሉኛል ነው የምትለው። እኔ ካርድ ቆርጠሽ ራስሽ ነሽ መምጣት ያለብሽ መምጣት ካለብሽ ብዬ ነው የምላት። እኔ አላቅም ለምን መወሰን እንዳልቻለች እሷ ለእኔም ግልጽ አይደለም። ነገ እመጣለሁ ብላን በእርግጠኝነት እኛም ጠብቀናት ነበር። ምክንያቱ እንግዲህ
ምናልባት መንፈስ ጭንቀት በቃ ሄዳለሁ የሚለውም ሀሳቧ ስላየለ
እንዳሰበችውም ደግሞ አልሆነም። ማለት እዛ ሆናውን እዚህ ማድረግ ያለባትን አላረኩም ብላም ታስባለች። እንደጠበቀችው አይደለም የጠበቃት እዛ ማለት ነው።
ስለዚህ
ድምጿ ከጠፋባችሁ አሁን አመታት ተቆጥረዋል።
5 አመት በቃ አትደውልም።
ምንም ነገር የለም።
ምንም ነገር የለም። እንግዲህ እዛ ጎረቤት ነበር የተቀበለቻትና እሷም ለመጠየቅ ስሞክር የ security number አላቸው ለእያንዳንዱ እዛ ለሚኖሩት እና ያንን ቁጥር ማምጣት አለብሽ ተባልኩኝ። ስለ እሷ ለመጠየቅ ያንን ቁጥር ደግሞ እሷም አልነገረቻትም። ስለዚህ በምንም ማወቅ አልችልም አለችን። እንግዲህ የት ሂደን እንደምንፈልጋት እኛም ግራ ስለገባ ነው ወደ አንቺ የመጣ ነው ማለት ነው።
እስቲ ስሟን እንወቀው። ስዊድንና አካባቢዋ ላይ ያሉ የሸገር ኢንፎ ሚዲያ ተከታታዮች አንዳች መረጃ ሊኖራቸው ይችላል። እዚህ ቦታ አይተናታል ወይ እንዲህ ነው ብለው መረጃ ሊሰጡን ይችላሉና ማን ትባላለች? ፎቶዋንም ለማሳየት እንሞክር።
ስሟ እዛ ሄዳ ሜሮን በላይ ሀጎስ ትባላለች። ስሟን እዛ ሉንድ ነበር መጀመሪያ ሄዳ የተቀበለቻት። የምትኖርበት ከተማ ሉንድ እንደነበር እናውቃለን። ከዛ በኋላ ሌላ ትቀይር የት እንደምትኖር ያው እኛችን የመጀመሪያውን ነው የምናውቀው።
እውነት ነው።
ሉንድ እንደምትኖር እንደዛ ነው።
እንግዲህ በምን አይነት ሁኔታ ውስጥ እንዳለች ወይም ደግሞ ምን ሆና እንደሆነ አይታወቅም። ይህንን መረጃ ለማግኘት ልጃችሁን ለማፋለግ ነው እዚህ የመጣችሁት። የእናት ጭንቀት መቼም ይሄ ነው አይባልም። ልጅ ለዛውም የቤተሰብን ሕይወት ለውጣለሁ ብላ ትልቅ ህልም ይዛ ሄዳ ቢቀርብኝ ይሻላል ሳይሉ አይቀሩም አይደለም?
እውነት ነው።
ልክ ነው።
ስትደውልሎት ምን ትሎት ነበር? አሁንስ ይሄን የማየት እድል ቢኖራት ምን ያስተላልፉላታል? ምናልባት ኑሮ አልተመቸም እንዳሰብኩት ለእናቴ ሳላደርግ ብላ አስባ ከዛሬ ነገ ስትል ጊዜው ሄዶ ሊሆን ይችላል። እርስዎ እንደ እናት ስለ ልጆት ምን ይላሉ?
እኔ ድምጿን መስማት ነው ያለችበት ሁኔታ። እሱ በፊትማ እመጣለሁ እመጣለሁ ትላለች። አንቺ እመጣለሁ ትያለሽ፣ ለምንድን ነው ነገ ይሉኛል፣ ዛሬ ይሉኛል፣ ነገ ይሉኛል። ምንድን ነው ነገ ዛሬ የሚባለው ነገር ምንድን ነው? አንተ እንጃ የእሱ አስተሳሰብ ዝም ብሎ በአየር ዝም ብሎ በንፋስ የሚመጣም ነገር አድርጋ ነው መሰል የምታስበው። እኔ አላውቅም። እና ብዙ ነው።
የመንፈስ ጭንቀት ደረጃው ከፍ ብሎ እንዲህ እንድታስብ አድርጓት ይሆን? እንደዛ አስባችኋል?
አዎ፣ እንደዛ ይመስለናል። አዎ፣ የመንፈስ ጭንቀቱ በጣም ሳይጨምር አይቀርም።
ያው እንግዲህ እመጣለሁ እያለች ከቀረች አሁን 5 አመቷ ነው። አሁን መስከረም ሲመጣ 5 አመት፣ አዲስ አመት ደወለች፣ ድምጿን አሰማች፣ በዛው ቀረች። በቃ አሁን ነገ ትደውላለች ደግሞ ስል በቃ ስጠብቅ 5 አመት እያስቆጠረች ነው። እንግዲህ እኔ ሰውን ፎቶ እስኪ ላኪልኝ ፎቶውን ልካለን ምናምን ብለው ይሄ ጉርድ ፎቶ በፊት እዚህ እያለች የተነሳችው ፎቶ ሁሉ ልክ ያለው ለሰው እንደ በሞባይል አድርገን እዛ እናሰራጫለን ምናምን ብሎ ሁሉ ሞክሬ ያለው ምንም አንድ ለውጥም አላገኘሁም።
እሷ ከሆነች በኋላ ፎቶ አላከችም እሷ?
ልካለች በሞባይል ምናምን ነው፣ ደህና ፎቶም አላከችም። ምንም የሆነ ነገር የተስተካከለ ነገር እንደዚህ ነኝ ብላ አላከችም። ግልጽ አልሆነችም እዛም ሄዳ እና እንደዛ ነው።
ብዙ ነገሯን ያው ብዙም ግልጽ አይደለችም። አሁን ትምህርት ነው ወይ ስራ ይሄን ነው የምሰራው ወይ ይሄን ነው የምማረው ምናምን ብላ ብዙም ለኛ ግልጽ የሆነ መረጃ ብዙም።
ስንት አመቷ ነበር ስትሄድ?
ያው 20ዎቹን እየጀመረች አካባቢ ነው ሄደችው ከዚህ። እንግዲህ አሁን ወደ 10 አመት ሆኗታል ከሄደች ማለት ነው።
ወደ 12 አመት።
12 አመት ሆናት ከሄደች።
አሁን ገና ሲመጣ 2 አመት ፊታችን ገና 12።
12 አመት ሆኗታል። ህልሟ ወጥቶ ህይወትን መቀየር መስራት ነበር ከበፊትም?
አዎ፣ በጣም የሆነ ብቻ ለቤተሰብ ለመርዳት የሆነ የእንትን ነገር ነው ሀሳቧ፣ ህልሟ ትልቅ ደረጃ ላይ መድረስ ነው።
ለምንድን ነው እሷ ላይ ይሄ ኃላፊነት የወደቀው ወይም ደግሞ እሷን ይበልጥ ያሳሰበው?
በቃ ቤተሰብን የሆነ ድህነትን አትፈልገውም። በቃ የሆነ ጥሩ ኑሮ መኖር ጥሩ ደረጃ ላይ መድረስ ነው። ያ ደግሞ የሚሆነው እንግዲህ ያው ዝቅ ብለሽ ሰርተሽ ምናምን ሲሆን ነው። እዛ ሄዳ ደግሞ የጠበቃት ህይወት ሌላ ህይወት ነው። ያ ይመስለኛል ጭንቀት ውስጥ የከተታት። እንዳሰበችው አላገኘችውም። ያው እዛ ሄጄ ቤተሰብ ሳልረዳ ወይ እንዲህ ሳላደርግ አመት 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 ሲል ብዙ ጊዜ ሄደ። ምንም ነገር ያው ለውጥ የለም። ያ ይመስለኛል እንድትጨነቅ ያደረጋትና እንግዲህ ከቤተሰብ ለምን መደወሉን መራቁን ለምን እንደፈለገች ለእኛም ግልጽ አይደለም። እንዳልሽው ያ ጭንቀት መጠኑ በጣም ከፍ ያለ ደረጃ ሳይደርስ አይቀርም ብለን እናስባለን።
ጸበል ልትጠመቅ ሂዳ ነበር ብለሻል። እንዴት ነበር? ትነግራችሁ ነበር? እያንዳንዱን ነገር ስትደውል እዚህ ነኝ እዛ ነኝ ትላችሁ ነበር?
ኖርዌይ መምህር ግርማ ኖርዌይ ይሄዳሉ መሰለኝ እና እዛ ሄዳ እሳቸውን አግኝታ ጸበል ቅባ ቅዱስ እንደተቀባች ትነግረናለች። ያው ከዛ በኋላ የሆነ ብቻ ያላሰበችው የመንፈስ እንትን ነገር ነው የገጠማት። እንዲያውም እኛ እዚህ ስናውቃት ጤነኛ ናት፣ እንደዚህ እንዲህ አይነት ነገር የለባትም ነበር። አሁን እዛ ሄዳ እሷ በቃ ራሷን እንደ እንትን ቆጠረችው። እንግዲህ አሁን ጭንቀቱ ይመስለኛል በቃ የፈጠረባት ብቸኝነት ታበዛለች። ከካምፑ ላይ ከምትኖረው ከማንም ጋር መገናኘት አትፈልግም። ብቻዋን በቃ ሁሉ ነገር ቤት ውስጥ ዘግታ ነው በስልክ ስናወራ ያላት እንትን ማለት ነው። ከማንም ጋር መገናኘት አትፈልግም። ብቻዋን በቃ እንደምትሆን ነው ያወራችልኝ። እስከምን
ካምፕ ምን ያህል ጊዜ ኖረች?
በቃ ጊዜዋን ካምፕ ነው የኖረችው ማለት ይቻላል።
ማለቴ ወረቀት ካገኘች
ካገኘችም በኋላ በቃ አይደለም እንዴት እንደሆነ ኑሯ ግልጽ አይደለችም። ምን ይሄን እየሰራው ነው፣ ይሄን እንዲያረኩ ነው አትልም። ያው ካምፕ ነው ብዙ ጊዜዋን የኖረችው ማለት ይቻላል። ከዛ ውጭ ያለ ህይወት ያላት አይመስለኝም።
አሁንም ምን ካምፕ ነው?
አሁንም
ምናልባት እዛ ካምፕ ውስጥ የሚገኙ ኢትዮጵያውያን፣ ኤርትራውያን ሊኖሩ ይችላሉ፣ መረጃውን ሊያውቁ የሚችሉና ምናልባት ካምፑን በስም ታውቁታላችሁ?
አናውቀው አናውቀው።
ዝም ብሎ ካምፕ በሚለው
ካምፕ በሚለው ነው በቃ ትኖራለች ብለን የምናስበው።
ምን ትገምቻለሽ ስለ እህትሽ ስታስቢ? እንደው ከምታወራሽ ከምትደውለው ተነስተሽ እህቴ አሁን እንዲህ ልትሆን ትችላለች ወይ እንዲህ ድጋፍ ሊያስፈልጋት ይችላል ብለሽ የምታስቢው ምንድን ነው?
ያው የአእምሮ ሕክምና ማገገሚያ ማዕከል ውስጥ ወይ እዛ ሕክምና እያደረገች ይሆናል ብዬ አስባለሁ። ምናልባት እንግዲህ አሁን ድምጿ ስለጠፋብን እንግዲህ ምን አይነት ህይወት ውስጥ እንዳለች ለምንትን ለመናገር ይከብዳል። ምናልባት ግን እንደዚህ አይነት የማገገሚያ ማዕከል ያው የጭንቀት መንፈስ በጣም እንትን ሲል የመንፈስ ጭንቀቱ አዎ፣ እና የማገገሚያ ማዕከል ላይ ትኖራለች ብዬ አስባለሁ። እንደዛ ነው የማስበው።
ማዘርስ በዚህ ስለ ልጆች ሲያስቡ ምንድን ነው የሚሰማውት? መቼም የእናት አንጀት አንዳንዴ
ምን በጣም ጭንቀት ነው ሁልጊዜ። ያው 11 አመት 12 አመት እንደ ውሃ ጥም ጉሮሮ ደርቆ ነገ ትመጣለች፣ ነገ ድምጿን ታሰማለች እያልኩ እለምናለሁ፣ ግን መፍትሄም አላገኘሁም እስካሁን።
ምን ይዤ ልመለስ ብላ ተጨንቃ አስባ ከሆነ እንደ እናት ምን ይሏታል?
እኔ ህይወቷን ብቻ መኖሯን ብቻ አለሁ የምትለዋን ብቻ ነው መስማት የምፈልገው። የእሷን ህይወት ብቻ ነው የምፈልገው። አለሁ ብላ ድምጿን ለመሰማት አበሻ የሆነ ሁሉ ያያትን አበሻ የአበሻ ዘር የሆነ ያለችበት ሁኔታ ሁሉ ያየ ድምጿን ሊያሰማኝ በቃ እንዲህ ቦታ አለች ብሎ ድምጿን ሊያሰማኝ ነው የምፈልገው። ተባበሩኝ። አበሻ የሆነ ሁሉ በሙሉ ያየ ያለችበት የገባችበት ያየ ሁሉ እንዲያሳስበኝ በቃ እናት አበሻ በሙሉ አበሻ የሆነ ሁሉ ብያለሁ። አበሻ ዘር ያለ ሁሉ እህት እህት ስጠፋ ወንድም ሲጠፋ ልጅ ሲጠፋ ስም ምን ያህል እንደሚያሳዝን ሁሉ ያውቃል። 12 አመት እመጣለሁ እመጣለሁ ስትል ተስፋ አድርጌ ጭራሽ ድምጿንም አጠፋች።
አይዞት፣ እዛ ያሉ ኢትዮጵያውያን በሚችሉት መጠን ያግዛሉ፣ ይተባበራሉ፣ ከእናንተ ጋር መረጃ ይለዋወጣሉ ብዬ አስባለሁ። እንግዲህ ፈጣሪ ለመገናኘት ያብቃችሁ። የሰው ልጅ እንግዲህ ከሀገሩ ሲወጣ ብቸኝነቱ ጠብቆ የሄደውና እዛ ሲደርስ የሚያገኘው ብዙ ነገር ይለዋወጣል። ብዙዎች በብዙ መከራ አልፈው ነው ደህና ደረጃ ላይ የደረሱትና ያው ስደት ብዙ ክፉ ጎኖች እንዳሉት ይታወቃል። እንግዲህ በአንድ ጥሩ እጅ ላይ ታርፋለች ብለን እናስባለን። ያለውን መረጃም እንግዲህ በሸገር ኢንፎ ሚዲያም በእናንተም አድራሻ እንደሚነግሩን እንደሚተባበሩን ተስፋ እናደርጋለን። እዚህ ሆነ የተነሳችው ነው?
እዛ ሆና።
እዛ ሆነ የተነሳችው ነው። ሜሮን ነው የምትባለው።
ሜሮን በላይ ሀጎስ።
ስለዚህ በቀላሉ ሊለዩት ይችላሉ ብዬ አስባለሁኝ።
እኛም የምናስበው የመንፈስ ጭንቀቱ ከባድ ደረጃ ላይ ደረሰ ይመስለኛል። እኔ ሳቃት እህቴን እንደዚህ አልነበረችም። ከዚህ ስትሄድ ጠንካራ ናት። በቃ ጥሩ ደረጃ ላይ ደርሳ ቤተሰብ ለመለወጥ የምታስብ ነበረች እና ከተወሰነ ጊዜ በኋላ ግን በስልክ ስታወራልኝ እንደተረዳሁት የጭንቀት መጠኗ ከፍ ያለ ደረጃ ላይ ደርሷል ብዬ አስባለሁ።
ለሱ ምልክት የሚሆኑ ነገሮችን በስልክ ልውውጣችሁ ለመረዳት ችለሻል?
አዎ፣ ጥሩ ስሜቷ ጥሩ አልነበረም። እዛ ሆና ስታወራልኝ ማለት ነው። የምታወራው ነገር ጥሩ የጭንቀት ስሜት ነው በቃ በላዩ ላይ የሚታየውና ጥሩ ስሜት አይደለም።
ነገ እመጣለሁ ስትል ትኬት ቆርጣ ነው ወይስ እንዲሁ?
እንዲሁ ነው። ነገ እመጣለሁ፣ በቃ በሚቀጥለው ሳምንት እመጣለሁ፣ ነገ እመጣለሁ ትለናለች። እኛም ያው ትመጣለች ብለን ነበር በጉጉት ስንጠብቃት የነበረው። ከዛ ወዲያው ደግሞ በቃ ጥሩ ስሜት ውስጥ አልነበረች። ብቸኝነት፣ ቤት ዘግታ መጽሐፍ ቅዱስ እየሰማው ነው፣ መዝሙር እየሰማው ነው። በየትኛው ሰዓት ስራ ሰርታ በየትኛው ሰዓት ትምህርት ተምራ እንደሆነ ግራ ይገባናል ለእኛም ራሱ። እና የሆነ ጭንቀቷ የጭንቀት መንፈስ ውስጥ ናትና ብለን ነው የምናስበው። እኔ በበኩሌ የማስበው።
ህይወትን መለወጥ፣ የቤተሰቧን ህይወት መለወጥ፣ የተሻለ ደረጃ ማድረስ ነው የእሷ ህልም እንደነበር።
ሀሳቧ እንደዛ ነው።
እዚህም ቤት ፈልጉ ስትላችሁ ነበር።
እዛ ሆና እገዛልሻለሁ፣ እኔ ለእናት ያው ለአንቺ እንደዚህ ያደርግልሻለሁ። በጣም ደግሞ የእናቷ ነገር አይሆንላትም ነበረ። በእሷ እንዲያውም አጨክንም ነበረ። እንዲያው እንደዚህ አሁን መሆኗ ራሱ በጣም ይገርመኛል። እንዲቆርጥ አድርገው 5 ዓመት ሙሉ ምንም ስልክም ድምፅም አለመኖሩ እንጂ እኔ አንቺ ከሌለሽ አብዳለሁ ነበር የምትላት ድሮ ቤት እያለች ማለት ነው። በእናቷ አይሆንላትም ነበረ። እንደዚህ መጨከኗ ራሱ ለእኛም ግራ ገብቶናል።
እንግዲህ ምን ላይ ሆና እንደሆነ አይታወቅም። ወደ እማዬ ልምጣና እንደው እንዲህ ካለ እርሷ አይሆንልኝም የምትል ልጆት እንደው ይህን ያህል ዓመት ድምጿ የጠፋው?
ራስሽን ጠብቂ፣ አንቺ ከሌለሽ እኔ ሰው አልሆንም፣ የሰው ሀገር አብጄ እንዳልቀር ትለኝ ነበር። አንቺ ራስሽን ጠብቂ እንጂ ከራስሽን ካልጠበቅሽ እኔ የሰው ሀገር እብድ ሆኜ እንዳልቀር፣ አንቺ ካለሽ ነው አገር አለ ብዬ መምጣት የምችለው። እሺ መቼ ነው የምትመጪ? መቼ ነው ታዲያ የምትመጪው? እመጣለሁ፣ ነገ ይሉኛል፣ ዛሬ ይሉኛል ትላለች። ምንድን ነው ከሀገር ምን የሚሰጥ ነገር ኖሮ ነው? ምንድን ነው በሄደችበት ያው የሚታሰብ ነገር። እሷ እንግዲህ የጭንቀት የጭንቅላቷ መንፈስ ነው እንደዛ የሚያስለፈልፋት። እና እመጣለሁ እመጣለሁ። በአዲስ ዓመት ደውላ አደረገች። እና ትውረስ ምን እየሰራሽ ነው? እንደዚህ እየሰራሁ ነው። እኔ ራሴን አሞኛል። አንቺም በስመ አብ በይ፣ የአባ ጸሎት በስመ አብ በይ፣ አይዞሽ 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 ምናምን እያልኩ አመት በዓል በቀን ማለት ነው። ላይበር የያዘ ስልክ ምናምን ስትለኝ ልጅ የእህቴ ልጅ አለ፣ እሱን ደውዬ አስመጥቼ በሱ መሀል ላይ ደግሞ ሌላ ስልክ ሲገባ በዛ ተቋረጠ ተቋረጠ። አልደወለች። ራሴን አሞኛል አለች። በስመ አብ በይ አይዞሽ።
ለመጨረሻ ጊዜ ራሴን አሞኛል ያለችሁት?
ግን ከበፊቱ ከጩኸት ከበፊቱ ከምትለፈልፈው ስትደውል የዛን ጊዜ ረገብ ያለች ነገር መሰለችኝ። ይችን ቀን ደግማም አልደወለችም። በቃ በዛ ቀረ። አሁንም ትደውላለች ስል ትደውላለች ስል በዛው ቀረ።
እንግዲህ ያለችበት የጤና ሁኔታ ምንድን ነው የሚለውን አሁን ላይ እንዲህ ነው ማለት ባንችልም፣ ግን ስዊድን እና አካባቢዋ ላይ የሚገኙ ተመልካቾች በሚችሉት መጠን ያግዛሉ ብዬ አስባለሁኝ። ድምጿን ያሰማችኋል። እንግዲህ ፈጣሪ ይርዳን። ይህንንም ለሚተባበሩን አስቀድመን ከልብ ነው የምናመሰግነው። ምናልባት የሚሉት ነገር ካለ በመጨረሻ እድል ልስጥ።
እኔ በጣም ያየ ሁሉ አበሻ ዘር የሆነ ሁሉ በቃ ካለችበት ከተኛችበትም ሆነ የሆነ ነገር የምትከታተሉ ነገር ራሷን ጥላ ራሷን የጣለች መስላ ነው የምትሄደው። የሆነ ዓለም በቃኝ ብሎ የሚሄዱ አሉ አይደለ? እንደነሱ ነው የምትሄደው ብላኛለች። እዛ የተቀበለችው ማለት ነው። አግኝቼ ላናግራት ስል እንግዲህ የሰፈር ስም የምንጠራው ከዚህ የምንጠራው ስም እንዳትናገር፣ ለምን እንደዚህ ያልሽ? እሷ ከሞተር ወርዳ ስታናግርሽ ለምን ዝም አልሽ ስላት፣ አይ ስሜን እዚህ የምጠራው ሌላ ስም ነው፣ እዛ የምጠራው ደግሞ የሰፈር ስም እንዳጠራ ብዬ ነው ሸሸት ያልኩት አለች። እና ራሷን የጣለች ነገር የሆነ የዛ የውጭ ዜጋ ጋር አብራ ስትሄድ አየሁት። ላናግር ስልም ፈቃደኛ አይደለችም አለችኝ። እቺ የተቀበለችው እንዴት ነው አስፈልጊ ስንል ደግሞ ገፍታ የወጣችበት ቁጥሯን ስላላገኘሁ ነው። ስጠይቅም ቁጥሩን አምጪ ይሉኛል፣ የካምፓን ቁጥር ይሉኛል። እኔ እንዴት ብዬ ልፈልግ? እና በዛ በዛ ነው ባክሽ ፈልጊ፣ በመጣሽ ቁጥር ባክሽ ፈልጊልኝ፣ ወልደሻል፣ ልጆች ወልደሻል፣ እንግዲህ እንደ ልጆችሽ ብዬ ለምናታለሁ። እኔ ምን ላርግ? እኔ እንደዚህ ላለሁ፣ እኔ እንደዚህ ያደርጋለሁ፣ አሁን ምንም የለም እንደዚህ ፈልጉ ብላ ነው አሁን ወር አልሞላም ደርሳ ከሄደች።
እሷ በመልካም ፍቃድ ከጀርመን ተቀብላ እዛ ያስገባቻት ነች።
አመሰግናታለሁ በጣም። የአሁኑ ያው ውሃ እዛው መሆኑ መቅረቱ ነው እንጂ በጣም መቀበሏማ በጣም አመሰግናታለሁ። ግን አሁን ተስፋ እዛ ደግሞ ኤርትራውያንንም ኢትዮጵያውያንንም ታውቃለች ትንሽ ያው ብዬ ነው እሷንም።
እውነት ነው። እሱማ በቅርብ ያለ ሰውን ነው እባካችሁ የሚባለው። እስቲ እንግዲህ አሁን ደግሞ የሸገር ኢንፎ ሚዲያ ተከታታዮች በስዊድን እና አካባቢዋ ላይ ያሉ በሚችሉት እንደሚያግዙን አምናለሁኝ። መልካም ነገር ያሰማል። በጣም አመሰግናለሁ። በደስታ መልሰን ለመገናኘት ያብቃል። እሺ፣ ስልክ ምንም አይነት ጥቆማም ምንም አይነት መረጃም ካለ?
0911 53 83 19። ያው ስለ እህቴ ጉዳይ ያያችሁም የሰማችሁም እንድትተባበሩን የምትችሉበት መንገድ ነው። እንግዲህ እንድትተባበሩንም በእግዚአብሔር ስም ጠይቃለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።